መቅደስ የልጆች አድማስን እንዴት ተመሰረተ፣ ዓላማው ምንድን ነው፣ በውስጡ ምን ይዟል የሚሉትን ነገሮች በተለያዩ መልኩ እንገልጻቸዋለን እና እኔ እዚህ ጋር ቆሜ ድጋሜ ብናገረው ለእናንተ ማሰልቸት ስለሚሆንብኝ ማለት የምፈልገው ነገር አንዳንድ ህልሞች በውስጣችሁ ሲጸነሱ፣ እንቅልፍ ከነሷችሁ፣ በምንም ነገር ውስጥ ስታልፉ፣ ጊዜው እያለፈ ሄዶ እያነሳችሁ፣ እየጣላችሁ፣ እያስቀመጣችሁ፣ ብቻ በብዙ ነገር ውስጥ እያለፋችሁ ሁሉ ከእናንተ የማይነጠሉ ከሆኑ እነዛ ህልሞች ከእግዚአብሔር ናቸውና ስሟቸው ነው የምለው። እኔ የእግዚአብሔር ዓላማ፣ እግዚአብሔር የሚፈልገውን ነገር የማስፈጽም አንዲት ብላቴና ነኝ። እግዚአብሔር ይህንን ህልም በውስጤ ስላስቀመጠ እሱ ይክበር ነው የምለው። በብዙ የስራ ዘርፍ ውስጥ እግዚአብሔር ፈቅዶልኝ አገልግያለሁ። ገና እንግዲህ እንደምታዩኝ ደህና ነኝ። ብዙ አገለግላለሁ ወደፊትም ብዬ አስባለሁ። ግን ይሄኛውን ህልም ስላላሳካሁት፣ እንደዚህ እናንተ ፊት ቆሜ ስላልተናገርኩት ጎዶሎነት ይሰማኝ ነበር። ምንም አይነት ደስታ በውስጤ የለም። ምንም ነገር አሳክቼ ለሌሎቹ፣ ለጓደኞቼ፣ ለማህበረሰቡ ደስታ ሲሰማ እንኳን ደስ ያለሽ ስባል ለሰዓቷ ደስ ትለኛለች፣ ግን የሆነ ቀዳዳ ውስጤ ነበረ። የእውነት ነው የምላችሁና ዛሬ ያ ደስታዬ ሙሉ ሆኗል እና አመሰግናችኋለሁ። እኔ ውስጥ ለዘመናት ተረግዟል። እኔ ውስጥ ለዘመናት ቆይቷል። አሁን በአደባባይ አስረክቤዋለሁ። ብዙ በመቶዎች የሚቆጠሩ ወዳጆቼ፣ ዓላማውን የሚገዙ ሰዎች ተቀብለውት እያራመዱት ቆይተዋል እስከ ዛሬ። ከዚህ በኋላ ደግሞ ለሚሊዮኖች እንዲሆን አሳልፌ ሰጥቼዋለሁ እና እንደማታሳፍሩኝ፣ እናንተን ተማምኜ ነው የወጣሁት፣ እንደማታሳፍሩኝ ተስፋ አደርጋለሁ። ብዙ ጊዜ አሁን ያለንበት ሰዓት በጣም ውስብስብ ነው። ገንዘብ ለመሰብሰብ እንደዚህ አይነት ነገር ለመስራት የሚሆን አይደለም ይባላል በብዙ ቦታዎች ላይ እና ልናነሳ ይህን ነገር ልናወጣው ነው ብለን ስንነሳ ራሱ board member ኦችም advisory board ኦችም እዚህ ያላችሁ እና የነበረበትን ተግዳሮት ታውቃላችሁ። ከየአቅጣጫው ትንሽ እንጠብቅ፣ ሀገር ችግር ላይ ያለችው፣ እንዴት ገንዘብ አውጡ እንላለን፣ እንዴት ይሰራ እንላለን ብሎ ብዙ ሰዎች ይህ ነገር በዚህ ሰዓት እንዳናወጣው ምክር መክረው ነበር። እውነት ነው፣ ትክክል ነው። ሀገር ችግር ላይ ነው ያለችው። የተለያዩ ችግሮች መሀላችን አሉ። ግን ችግራችን ከኛ አይበልጥም፣ ችግራችን ከሀገራችን አይበልጥም፣ ችግራችን ከልጆቻችን አይበልጥም ብለን እናንተን ተማምነን ተነስተናል እና እንደማታሳፍሩን እርግጠኛ ሆነን የመጣ ነው። ትናንትና ማታ እጅግ በጣም የሚያስለቅሰኝ መልእክት ደርሶልኝ ነበር። ኋላ ላይ ክብርት reveal ታደርገዋለች መልእክቱን እና ቪዲዮ ደርሶኝ ያንን ቪዲዮ በማይበት ጊዜ በምንም ነገር ውስጥ ቢሆን ብቻችንን እንዳልሆነ ከሀገር መሪ ደረጃ ጀምሮ እስከ ትንሽ እስከሚባለው ደረጃ ድረስ የዚህ ሀሳብ የገዛው በዚህ ሀሳብ ውስጥ የሚሳተፍ መሆኑን አይቻለሁ እና ስለዛ ሳላመሰግን ማለፍ ስላልወደድኩ ነው። ግን surprise ውስጥ ይቀመጥና በክብርት reveal ይደረጋል። እኔ በጣም ደስተኛ መሆኔን ለመናገር ነው። Special በጣም በጣም በተለየ ሁኔታ ቦርዶቼን በጣም ማመስገን ፈልጋለሁ። እጅግ በጣም ትላልቅ ሰዎች ናቸው። እንግዲህ እዛ ጋር የምታዩት የቀድሞ አምባሳደር ገነት ዘውዴ ያሉ፣ አቶ ዳኛቸው የቡና ኢንሹራንስ ፕሬዚዳንቱ፣ እንዲሁም ወይዘሮ ዛህራ የነጋዴ ማህበር ፕሬዚዳንቷ፣ አቶ ፍታወቅ አሉ፣ ወይዘሮ ተስፋነሽ እንዲሁም ብዙ ናቸው እና በጣም በትላልቅ የአመራር ቦታ ላይ የተቀመጡ፣ በዘመናቸው በጊዜያቸው ኢትዮጵያን ያገለገሉ፣ አሁንም ደግሞ እያገለገሉ ያሉ፣ እኔ መርጫቸው አብራችሁን ቁሙ ስላቸው ከዛሬ 6 ዓመት በፊት እች ልጅ የምትናገረውን ታውቃለች፣ ተግባራዊ ታደርጋለች ብለው ሁልጊዜም በሆነ በሆነ አጋጣሚ ስተወው ከዛ መልሼ ሳነሳ ግድ የለም እያሉ ከኔ ጋር ቆመው ዛሬ ጋር ደርሰዋል እና ይሄ ድርጅት በቦርድ ነው የሚመራው፣ ባለቤቶቹም እነሱ ናቸው እና እባካችሁ አንድ ሞቅ ያለ ጭብጨባ። እግዚአብሔር ያክብርልኝ። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። እንደዚሁም advisory ቦርዶቻችን እጅግ በጣም ትላልቅ ኃላፊነት ላይ ያሉ ናቸው እና እነሱም እንደዚሁ ህልሙን ገዝተው ይሄ ስራ እዚህ ቦታ ላይ እንዲደርስ ትልቅ አስተዋጽኦ አድርገዋል። አዘጋጅ ኮሚቴዎች፣ ጓደኞቼ፣ እህቶቼ ሁላችሁንም እጅግ በጣም አመሰግናለሁ። እናንተ ለማመስገን ረጅም ሰዓት ነው የሚወስደው እና እዚህ ላይ ባበቃ ደስ ይለኛል። አክብራችሁኝ ስለመጣችሁ እግዚአብሔር ያክብርልኝ። አመሰግናለሁ።
መቅደስ ያለመችውና ለመተግበር የተነሳችው በትልቁ ነው። እኔ ብዙ ጊዜ እንደምለው ህልማችን ራሳችንን ካላስደነገጠን ባናልም ይሻላል። ለማደግ የምንችለው፣ ችግሮች የምንፈታው አስተሳሰባችን ያንን ያህል ከፍ ሲል ነው። ይህ ማዕከል ሲጠናቀቅ ጥሩ ምሳሌ እንደሚሆን ከአያያዙ ይታያል። ብዙ ጊዜ ፕሮጀክቶች አልቀው ነይ መርቂ ስባል ነው የምንቀሰቀሰው። የመሰረት ድንጋይ ማስቀመጥ ብቻውን ሙሉ ማስተማመኛ ሊሆን አይችልምና። ከመቅደስ የተረዳሁት ግን ይህንን ለመፈጸም የተነደፈው ስትራቴጂ አስተማማኝና ደረጃ በደረጃ የሚራመድ መሆኑን ነው። ችግሮቻችን በጥቂት ሰዎች ጥረት ብቻ አይፈቱም። ከተባበርን ደግሞ የማንፈጽመው የለንም። በተለይ ደግሞ የተቸገሩትን፣ የተራቡትን፣ የታረዙትን፣ የታመሙትን፣ አረጋውያንን፣ በጦርነት የተጎዱትን ወዘተ ስንደግፍ ነው። ልንሸሸው ልንሸፍነው የማንችለው ተግባራችን ነው። ፈጣሪያችን ደግሞ ይህንን እንድናደርግ ያዘናል። ተባብረን እንንቀሳቀስ። የድጋፍ ትንሽ የለውም። የቻልነውን እናድርግ። ልባችን ይራራ። የደካማነት ሳይሆን የትልቅ መንፈስ መገለጫ ነውና። በአራቱ ማዕዘናት በበጎ አድራጎት ስራ ላይ ያላችሁ ወገኖች ሁሉ በርቱ፣ በርቺ መቅደስ። ፈጣሪ ሁላችሁንም ያበርታችሁ። አመሰግናለሁ።